ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የ YouTube channel ቤተሰቦች፣ ዛሬ ደግሞ በጣም ቆንጆና አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ የጥቁር አዝሙድ ጥቅሞች፣ እነማን መጠቀም አለባቸው፣ ጥቅሙስ ምንድነው፣ የአጠቃቀም ሁኔታው መጠኑስ ምንድነው፣ እነማን መጠቀም የለባቸውም፣ እነማንስ መጠቀም አለባቸው፣ ጥቅሙስ ለምን ለምንድን ነው የሚለውን ነገር ይዤላችሁ በዝርዝር መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩ፣ ዛሬ ገና የመጣችሁ ካላችሁ ትህትና እባላለሁ፣ ለማታውቁኝ ቤተሰብ ሆኖ subscribe በማድረግ የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። መልካም ነበር ቤተሰቦችም ደግሞ እንኳን ደህና መጣችሁ እያልኩኝ ስትገቡ like እያደረጋችሁ ግቡ። እንኳን ለመልካም ነገር ይቅርና ለስድብ እንኳን like ይሰጥል እንዴ! Like እያደረጋችሁ ግቡ። ቪዲዮውን አይታችሁ ከጨረሳችሁ ከወደዳችሁት በኋላ ደግሞ share ብታደርጉልኝ ከምንም በላይ በጣም ደስ ይለኛል። Share አድርጉ ለሌሎችም እንዲደርስ። መልካም፣ ዛሬ እንግዲህ ከመጀመሪያው ላይ እንደነገርኳችሁ ስለ ጥቁር አዝሙድ የምንነጋገር ይሆናል ማለት ነው። በዚህ ቪዲዮ ስለ ጥቁር አዝሙድ ጥቅሞችና ሌሎች የምንጠቀም ሲሆን በቀጣይ ደግሞ ስለ ጥቁር አዝሙድ ዘይቶችና አሰራሮችን የማሳያችሁ ይሆናልኝ። መልካም፣ ወደ መጀመሪያውና ወደ ዋናው ነገር ሲሄድላችሁ የጥቁር አዝሙድ መጠቀም የሌለባቸው ሰዎች እነማን ናቸው? ከተጠቀሙት ደግሞ ዶክተርን ወይም ደግሞ የጤና ባለሙያቸውን አማክረው መጠቀም ያለባቸው ሁለት ሰዎች አሉ። እነሱም ደግሞ የኩላሊት በሽተኞችና የጉበት በሽተኞች ሁለታቸው ወይም ደግሞ የኩላሊትና ጉበት ያለባቸው ሰዎች ካሉ እነሱ የጥቁር አዝሙድን ዘይቱንም ሊሆን ይችላል ለምግብነት ሌሎችንም ነገር ሲጠቀሙ በመጀመሪያ ጊዜ የጤና ባለሙያ አማክረው መሆን ይኖርበታል ማለት ነው። እነሱን አማክረው እነሱ ከፈቀዱላቸው ወይም ደግሞ እነሱ ላይፈቅዱላቸውም ይችላሉ። ግን ከተፈቀደላቸውም ደግሞ ምን ያክል መጠን መጠቀም እንዳለባቸው ጠይቀው ተነግሯቸው በዛ መልኩ ነው እንጂ መጠቀም ያለባቸው ዝም ብለው ቢጠቀሙት ለጤንነታቸው አስጊ ሊሆን ይችላል ማለት ነው። ካለባቸው የጤና ነገሮች የተነሳ ለሌሎችም አስጊ ሊሆን ይችላል ማለት ነው። እንዲሁም ደግሞ ማንኛውም ሰው ከመጠን በላይ ወይም ደግሞ overdose መጠቀም የለበትም ማለት ነው። ከመጠን በላይ ማለት የጥቁር አዝሙድ የሚፈቀደው መጠን አለ። መጠኑንም እነግራችኋለሁ። ከሱ መጠን ውጪ መጠቀም ማንኛውም ሰው ደግሞ አላስፈላጊ ነው ወይም ደግሞ ምናልባት ላላስፈላጊው ነገሮችን በሙሉ ሁሉ ሊዳረገን ስለሚችል overdose ወይም ደግሞ ከመጠን በላይ መጠቀም የለብንም ማለት ነው። ስለዚህ ምን ያክል መጠቀም ይኖርብናል ወይም ደግሞ ጥቁር አዝሙድን ምን ያክል መጠቀም አለብን በቀን ለሚለው ከ1 እስከ 3 የሻይ ማንኪያ ያክል ድረስ በአንድ ቀን መጠቀም እንችላለን ማለት ነው። እሱም ደግሞ የምንጠቀመው በአንድ ጊዜ አይደለም፣ ወይም ደግሞ በአንድ አፍታ አንድ ጊዜ ብቻ ስንጠቀም ሶስቱን ማንኪያ ሙሉ በሙሉ መጠቀም የለብንም። ስለዚህ በተለያየ ሰዓት ልዩነቶች ነው መጠቀም ያለብን። ነገር ግን ብቻ በአንድ ቀን ወይም ደግሞ በ24 ሰዓት ውስጥ ከ1 እስከ 3 የሻይ ማንኪያ በቂ ነው ወይም ደግሞ ትክክለኛ ነው መጠኑ ይህ ነው ማለት ነው። ከዛ በላይ ብንጠቀም ወይ ያው በሽንት መልክ ዝም ብሎ ሊሆን ይችላል፣ እንዲሁም ደግሞ ለተለያዩ ነገሮችም ደግሞ ጥቅም የለውም ባጭሩ ከዛ ውጭ ማለት ነው። ምክንያቱም ሲበዛም ደግሞ ለጤንነታችን ጥሩ አይደለም። ለጤንነታችን ጠቃሚ የሚሆነው በመጠኑ ወይም ደግሞ በልኩ ስንጠቀም ነው ማለት ነው። ታዲያ እነዚህ ነገሮችስ መቼ መጠቀም አለብኝ? ትክክለኛ አጠቃቀሙ ደግሞ ምንድን ነው? ወይም ደግሞ ሰዓቱ ስለሚለው ደግሞ ትክክለኛ አጠቃቀሙ የጥቁር አዝሙድ ስንጠቀም ከምግብ ጋር ቢሆን ይመረጣል። ከምግብ ጋር ማለት ለምሳሌ ጠዋት ላይ በቁርስ ሰዓት ላይ ብንጠቀመው በጣም አሪፍ ይሆናል። ምክንያቱም ጠዋት ቁርስ ከመብላታችን በፊት ከ10 ደቂቃ በፊት ብንጠቀም ከዛም በኋላ ከ10 ደቂቃ በኋላ ቁርስ እንመገባለን። እዛ ደግሞ እንንቀሳቀሳለን ወይ ደግሞ ቁርስ ከተበላን በኋላ መቼም ድጋሜ ስለማይተኛ በቁርስ ሰዓት ላይ ስለምንንቀሳቀስ ስራ ልንወጣ እንችላለን። ስራ ባንወጣም ደግሞ ወደዚህም ወደዛም ማለታችን የማይቀር ነው። ስለምንንቀሳቀስ የቁርስ ሰዓት ላይ ብንጠቀመው በጣም አሪፍ ነው ማለት ነው። ሁለተኛም ደግሞ የምሳ ሰዓት ላይ ብንመገብ ጥሩ ነው። ከስራ ውለን ልንመለስ እንችላለን። ከቤትም የተለያዩ ስራዎችን ልንሰራ ስለምንችል ከስራ በኋላ ብንመገበው ከዛም በኋላ ምሳ እንበላለን ማለት ነው። ስለዚህ በአጠቃላይ በምንጠቀም ሰዓት ምግብ መመገብ ይኖርብናል። ማታ ሰዓት ላይ ወይም ደግሞ በምተኙ ሰዓት ላይ ባትጠቀሙት ይመረጣልኝ። ከተጠቀማችሁ ደግሞ የግዴታ ምግብ መመገብ ይኖርባችኋልኝ ማለት ነው። ግን ባትጠቀሙ ማታ ላይ ይመረጣል። በእነዚህ በሁለት ሰዓታቶች ውስጥ ብትጠቀሙ እጅግ በጣም እየተሻለ ነው ማለት ነው። እንዲሁም ደግሞ ይሄን ያክል ስለ መጠቀም ስላለብን ሰዓታቶች ካወራን ደግሞ የጥቁር አዝሙድ ጥቅሞች እጅግ በጣም በጣም በርካታ ጥቅሞች አሉ። በአጠቃላይ ስለ ሁሉም ነገር ይጠቅማል። እንግዲህ ከእግዚአብሔር በታች ስለ ሁሉም ነገር ሊያድነን ይችላል ወይም ደግሞ ከብዙ ነገሮች ሊከላከልን ይችላል ማለት ነው። ያ ማለት ከሞት በስተቀር ለተለያዩ በሽታዎች እንግዲህ ከፈጣሪ ጋር ያግዘናል ወይም ደግሞ ያገለግለናል ማለት ነው። ወደ አንደኛው ሲሄድላችሁ አንደኛውና የመጀመሪያው ነገር ለአእምሮ ጤንነት ወይም ደግሞ አእምሯችን ብሩህ እንዲሆንልን፣ ቀናችን ያማረ፣ ቀናችን የተዋበ፣ ደስ የሚል እንዲሆንልን በጣም አሪፍ ነው። ጠዋት ላይ እንደነገርኳችሁ መጀመሪያው ላይ ብትጠቀሙ ለአእምሯችን ጤንነት ብሩህ እንዲሆን በጣም ያገለግልናል ማለት ነው። እንዲሁም ደግሞ ድብርት ካለብን፣ ድክም የሚለን ከሆነ፣ የምንልፈሰፈስ ከሆነ ጠዋት ላይ ልክ እንደነገርኳችሁ በምትጠጡ ሰዓት፣ ሻይ በምትጠጡ ሰዓት አንድ ማንኪያ ጨምራችሁበት ብትጠጡ ወዲያውኑ ድካሙ፣ መልፈስፈሱ፣ ሁሉም ነገር ድብርቱ ሁሉ ይለቃችኋል ማለት ነው። ወዲያውኑ አንድ ቀን ሁለት ቀን የሚባል ምንም ነገር የለውም። ወዲያውኑ ሊለቃችሁ ይችላል ወይም ደግሞ ይለቃችኋል እርግጠኛ ማለት ነው። ምክንያቱም በሳይንስና በጥናት የተመረመረ ነገር ነው ማለት ነው። ወደ ሶስተኛው ሲሄድላችሁ ሶስተኛው ደግሞ በሽታ የመከላከል አቅማችን ያጠናክርልናል። በሽታ እንድንከላከል፣ በሽታ እንዳይዘን አቅማችን እንድንከላከል አቅም ያጠናክረናል ማለት ነው። ወይም ደግሞ አቅም ይሰጠናል ማለት ነው። እንዲሁም ደግሞ በሽታው ካለብን በሽታውን ተቋቁመን ከዛ በሽታ የምንወጣበት መንገድ ያደርግልናል ማለት ነው። ወይም ደግሞ በሽታውን ነው እንድንቋቋመው ያግዘናል ማለት ነው። ካለብን ተቋቁመን ያን በሽታ እንድንድን ከዛ ነገርና እንድንወጣ ያደርገናል ማለት ነው። ወደ አራተኛው ስንሄድ ደግሞ ማንኛውም የቆዳ ችግር ያለበትም ሆነ የሌለበት ቢጠቀመው ከምንም በላይ በጣም በጣም ጥሩ ነው ማለት ነው። ግዴታ የቆዳ ችግር ያለበት ብቻ ሳይሆን መጠቀም ያለበት የቆዳ ችግር የሌለበትም ቢጠቀመው በጣም አስፈላጊ በጣም አስፈላጊና ዋና ነገር ነው ማለት ነው። ስለዚህ ማንኛውም የቆዳ ችግር ያለበት የቆዳ ችግር የሌለበት መጠኑን በያዘ መልኩ ቢጠቀሙ ይመከራል ወይም ደግሞ ይፈቀዳል ማለት ነው። ወደ አምስተኛው ሲሄድላችሁ ለልብ በሽታ ለመከላከል ያግዘናል። የልብ በሽታ ለመከላከል ከምንም በላይ በላይ ያግዘናል ማለት ነው። እንዲሁም ደግሞ የልብ በሽታም ያለባቸው ሰዎች ካሉ ደግሞ የልብ በሽታቸው እንዲቀንስላቸው ወይም ደግሞ ትንሽ ሰላም እንዲያገኙ ያደርግላቸዋል ማለት ነው። የተወሰነ ይቀንስላቸዋል፣ በአንድ ጊዜ ባይሆን በሂደት እንደዛ አይነት ነገር ይኖራል ማለት ነው። እጅግ በጣም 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 አሪፍ ነው። እንዲሁም ደግሞ ለአሰም ያለባቸው ሰዎች፣ ለአሰም ላለባቸው እንዲሁም ደግሞ የካንሰር በሽተኛ የሆኑ ሰዎችን ደግሞ ለእነሱም ደግሞ ለመከላከል ያግዛቸዋል ወይም ደግሞ አቅም እንዲኖራቸው እንዲቋቋሙት። እንግዲህ ብዙ ጊዜ አስምና ካንሰር በጣም ነው የሚያደክመው እንደምታወቀው። ስለዚህ እነሱ ነገሮች ለመጠናከር በጣም ያግዘናል ማለት ነው። ለአስምም ይሆናል፣ ለካንሰርም ይሆናል። ከዛም በተጨማሪ ደግሞ እነዚህ ብቻ አይደሉም፣ በጣም ለብዙ ነገሮችም ጭምር ይጠቅማልኝ። ጉንፋን ካለብን፣ ትኩሳት ካለብን፣ አሁን ጉንፋን ብዙ ጊዜ በያዘን ሰዓት በሻይ መልኩ ብንጠቀመው እንዲሁም በተለያዩ ነገሮች በወተትም ሊሆን ይችላል፣ በተለያዩ ነገሮች ብንጠቀመው ከምንም በላይ በጣም አሪፍ ነው ማለት ነው። ትኩሳት ካለብን እንዲሁም ደግሞ የተለያዩ ሰውነታችን ላይ እብጠት ወይም ደግሞ ቁስል ካለብን ወይም ደግሞ እበጥ ሊሆን ይችላል፣ ቁስሎች ሊሆን ባክቴሪያዎች ካሉ ለምሳሌ ባክቴሪያዎች ለፀጉር ፎረፎር ሊሆን ይችላልኝ። የተለያዩ የፊታችን ደግሞ የተለያየ ልክ ከላይ እንደጠቀስኩትን ቁስል ወይም ደግሞ እብጠት ካሉ እነሱን ነገሮች ደግሞ የማስወገድ ኃይሉ በጣም በጣም ከፍተኛ ነው ማለት ነው። እንዲሁም ደግሞ ፀጉራችን ወደ ውስጥ ገባ ያለብን ወይም ደግሞ የፀጉራችን መላጣ ሳይሆን ከዚህ ከፊታችን ላይ ወደ ውስጥ ገባ ያለብን ወደ ፊታችን ግንባራችን ላይ ብዙ ጊዜ ወደ ውስጥ የሚገባብን አለ። እሱንን እንዲሞላልን ከምንም በላይ ያገለግላል። እሱ እንዲሞላ ብቻ ሳይሆን ፀጉራችን ረዥም እንዲሆን፣ ፀጉራችን የፋፋ እንዲሆን፣ እንዲሁም ደግሞ ለፀጉራችን እድገት ርዝመት እንዳይነቃቀልብን የሚያደርግ በጣም በጣም አሪፍ ጥቅም አለው ማለት ነው። እንዲሁም ደግሞ ለፀጉራችን በጣም ጥቅሞች አሉት ማለት ነው። እንዲሁም ደግሞ ከዛ በተጨማሪ የስኳር በሽታ ያለባቸው ሰዎች ካሉ ከሌለባቸው ያው እንደይዛቸው ይከላከላልኝ። ካለባቸው ደግሞ የስኳር በሽተኞች እንደምታወቀው የሆነ ሊናደዱ ይችላሉ፣ ስራ ሊበዛባቸው ይችላል። በዛ ሰዓት የስኳራቸው መጠን ከፍ ይላል። ብዙ ጊዜ በጣም ብዙ ሰዎችን አይታችሁ ከሆነ የስኳር በሽታ ያለባቸው ሰዎች በሚናደዱ ሰዓት የስኳራቸው መጠን በጣም ከፍ ይላልኝ። ስራ በሚበዛችባቸው ሰዓት ወይም ደግሞ እንቅስቃሴ በማያደርጉ ሰዓት የተለያየ ስፖርቶችን መስራት ይኖርባቸዋል። እነሱን በማይሰሩ ሰዓት ወይም ምንም አይነት እንቅስቃሴ ከሌለ ቁጭ የሚሉ ከሆነ ደግሞ የስኳር መጠናቸው በጣም ከፍ ይላል። ስለዚህ እሱ ደግሞ ለጤንነታቸው እንግዲህ የስኳር መጠናቸው ከፍ አለ ማለት በጣም ከፍተኛ ችግር ነው ማለት ነው። ስለዚህ እሱ ከፍ እንዳይል ደግሞ ከምንም በላይ ይፈቀዳልኝ ወይም ደግሞ ከምንም በላይ ያገለግለናል ማለት ነው። ጉንፋንም ካለብን ትኩሳትም ካለብን ለነሱ ነገሮችም ደግሞ በጣም በጣም ያገለግላል ማለት ነው። በዛ በተጨማሪ ደግሞ የደም ግፊት ወይም ደግሞ የደም ማነስ ላለባቸው ሰዎች፣ የደም ግፊት የደም ማነስ ላለባቸው ሰዎች ደማቸው እንዲስተካከልላቸው ወይም ደግሞ የደማቸው መጠን የደማቸው ዝውውር እንዲስተካከልላቸው፣ ደም ያነሳቸው ሰዎች ብዙ ጊዜ ደማችን ትክክል መሆን ይኖርበታል ማለት ነው። ስለዚህ ለደማችን ማነስ ትክክል ይሆንልኛል። እንዲሁም ደግሞ ለደም ግፊት ካለብን ደግሞ የደም ግፊታችን እየተስተካከለ እንዲሆንልን የደም ማነሳችንም ደግሞ እንዲስተካከል ያደርግልናል ማለት ነው። እንግዲህ ደም ማነስ ካለብን ወይም ደግሞ ያለባቸው ሰዎች ለነሱ በጣም በጣም የሚያገለግልና የሚጠቅም ነው ማለት ነው። በጣም በጣም ቆንጆ ነገር ነው። የጥቁር አዝሙድ የጤና ጥቅሞች እንግዲህ ከብዙ በጥቂቱ በጣም በጣም እነዚህ ዋና ናቸው ማለት ነው። ሌሎችም በጣም ለተለያዩ ነገሮች ይጠቅማለኝ ማለት ነው። እንግዲህ ለጸጉራችን ደግሞ የጥቁር አዝሙድ ዘይትን አዘገጃጀት በሚቀጥለው ይዤላችሁ የምመጣ ይሆናል፣ ወይም ደግሞ በሌላ ቪዲዮ ሌላ ጊዜ ይሰራላችኋለሁ። ለጤና ጥቅሞች የጥቁር አዝሙድ ትክክለኛው አጠቃቀም፣ ትክክለኛው ነገር፣ ትክክለኛው መከላከያዎችና አጠቃቀሙ ዘዴዎች ይሄን ይመስላልኝ። እንደምትወዱት ተስፋ አደርጋለሁ። Please share ማድረግ እንዳትረሱ፣ like እያደረጋችሁ ውጡ። አመሰግናለሁ። መልካም ጊዜ፣ መልካም።